ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩትዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎች ከሀገር ውስጥና ከውጭ ያደርሳችኋለሁኝ። በያላችሁበት መልካም ቆይታ። ከሆሮ ጉድሩ ወለጋ ዞን ወጣቶች ጋር በአካባቢው አሁናዊ የሰላም ሁኔታ ላይ ትኩረት ያደረገ ውይይት ተካሄደ። የዞኑ ኮማንድ ፖስት አስተባባሪ ብርጋዴር ጀነራል አምሳሉ ኩምሳ የተገኘውን ሰላም የማጽናት ጉዳይ ላይ ሁሉም የህብረተሰብ ክፍል መስራት እንዳለበት ጠቁመው መላው የወለጋ ህዝብና ወጣቱ ከጀግናው ሰራዊት ጋር በመሆን ሰላምን ማስፈን መቻላቸውን አስረድተዋል። የምዕራብ እዝ ኮር ምክትል አዛዥ ለውጊያ ድጋፍ አገልግሎት ኮሎኔል አዘነ ሽመልስ የሆሮ ጉድሩ ወለጋ ዞን ህዝብ ሰላምን ለማረጋገጥ ላሳየው የጀግንነት ተግባር ምስጋናም አቅርበዋል። የሆሮ ጉድሩ ዞን ዋና አስተዳዳሪ አቶ ምሬሳ ፊጤ በቀጠናው አሁን ለተገኘው የሰላም አየር የመከላከያ ሰራዊቱ ሚና ከፍተኛ መሆኑን ተናግረው በቀጣይም ዘላቂ ሰላም ለማረጋገጥ ዞኑ ከህብረተሰቡና ከሰራዊቱ ጋር እንደሚሰራ ተናግረዋል። ከውይይቱ በተጨማሪ በኮንፈረንሱ ለተገኙት ወጣቶች የማህበራዊ ሚዲያ አጠቃቀም ትምህርት የተሰጠ ሲሆን ተሳታፊዎች ጥያቄዎችን አንስተው ውይይትም ተደርጎባቸዋል። የሰሜን ምዕራብ እዝ ክፍለ ጦር በግዳጅ አፈጻጸማቸው ጥሩ ውጤት ላስመዘገቡ አባላት እውቅናና ሽልማት ሰጥቷል። የክፍለ ጦሩ አዛዥ ኮሎኔል ተክሌ አጋ ሀገራችን ፈታኝ ሁኔታ ውስጥ ባለችበት ወቅት የጽንፈኛውን ግብዓተ መሬት ለማፋጠን በተደረገው ተልዕኮ በአስቸጋሪ ሁኔታ በማለፍ አባላቱ ያሳዩት ጥረትና ውጤት ለሽልማት እንዳበቃቸውም ተናግረዋል። እውቅና የተሰጣቸው ክፍሎችና ግለሰቦች የክፍለ ጦሩ የግዳጅ አፈጻጸም አርአያ በመሆናቸው እንደሆነ የገለጹት አዛዡ ሁሉም የክፍሉ አባላት ሀገርን ከጽንፈኛው በመታደግና ጽንፈኛውን ለሕግ በማቅረቡ ረገድ ትልቅ ስራ መስራታቸውን አስረድተዋል። የተገኘውን ድል አቅቦ ለወደፊት የበለጠ ዝግጁነትን ለማጠናከር ሽልማቱ ትርጉም እንደሚኖረው የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሌተናል ኮሎኔል ሙሐመድ ወዳጆ ተናግረዋል። አስተያየታቸውን ከሰጡ ተሸላሚዎች መካከልም ሻምበል ፍቅሩ ከበደና መቶ አለቃ ሙሉነህ ፈቃዱ በተሰጣቸው የእውቅና ሽልማት መደሰታቸውን ገልጸው ሽልማቱ የቡድን ስራ ውጤት ከመሆኑን ባሻገር የጓዶቻችን አደራ በመሆኑ የሞራል ስንቅ ሆኖ ለተሻለ የግዳጅ አፈጻጸም ያተጋናልም ብለዋል። በኢፌዴሪ አየር ኃይል ከሶስተኛው አየር ምድብ የተውጣጡ የሰራዊት አመራሮችና አባላት በድሬዳዋ ከተማ የተሰሩትን የልማት ስራዎች ተዘዋውረው ጎበኙ። በኢፌዴሪ አየር ኃይል የሶስተኛው አየር ምድብ አዛዥ ኮሎኔል ደረጀ ቡሽሬ ሶስተኛው አየር ምድብና ድሬዳዋ መስተዳደር ለረጅም ዘመናት ጥብቅ ቁርኝት ያላቸው መሆኑን ጠቅሰው ምድቡ ለድሬዳዋ ከተማ እድገት የራሱን በጎ አሻራ ማሳረፉንና በልማት እንዲሁም የአካባቢን ጸጥታ ጨምሮ በተለያዩ ጉዳዮች ላይ አብረው በትብብር እየሰሩ መሆናቸውንም ነው የገለጹት። ይህንን ጠንካራ ግንኙነት ይበልጥ በማጎልበት የሁለቱን ተቋማት ትስስር ለማሳደግ የሶስተኛው አየር ምድብ ከመቼውም ጊዜ በበለጠ ቁርጠኛ መሆኑን የተናገሩት ኮሎኔል ደረጀ ቡሽሬ የድሬዳዋ ከተማ መስተዳድርና ሕዝቡ ለኢትዮጵያ አየር ኃይል የሶስተኛው አየር ምድብ እያደረጉት ስላለው ሁለንተናዊ ድጋፍም አመስግነዋል። የድሬዳዋ ከተማ መስተዳድር የንግድ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ አብዶ ሙክታር የሀገር ሕልውናን ለማጽናት ሰራዊቱ እየከፈለ ያለውን መስዋዕትነት ትልቅ ታሪክ መሆኑንም ነው የገለጹት። በኢትዮጵያ አየር ኃይል የሶስተኛው አየር ምድብም ለከተማው ልማት እንዲሁም ሰላምና ደህንነት ከሌሎች የጸጥታ አካላት ጋር በማስጠበቅ ላከናወነው አበረታች ተግባር መስተዳድሩ ልዩ ክብር እንዳለውም ነው የተናገሩት። በዕለቱ የምድቡ የሰራዊት አባላት የድሬዳዋን ኢንዱስትሪ ፓርክ ደረቅ ወደብን ጨምሮ የተለያዩ ፋብሪካዎችንና ከቅርብ ጊዜ ወዲህ በከተማው የተጀመሩ የኮሪደር ልማት ስራዎችንም ተዘዋውረው ጎብኝተዋል። ከውጪ በደቡብ ሱዳን የ19ኛ ሞተራይዝድ ሰላም አስከባሪ ሻለቃ ተልእኮውን በላቀ ውጤት እየፈጸመ መሆኑን በደቡብ ሱዳን የሰላም ማስከበር የደቡብ ሴክተር አዛዥ ገለጹ። በደቡብ ሱዳን የሰላም ማስከበር የደቡብ ሴክተር አዛዥ ብርጋዴር ጀነራል ዲኒሺ ሲንግ ታምቡራ የሚገኘው የኢትዮጵያ ሰላም አስከባሪ ሰራዊትን ከጎበኙ በኋላ ሻለቃው በተሰማራበት የግዳጅ ቀጠና በሚከሰቱ የጸጥታ ችግሮች በፍጥነት በመድረስ ማህበረሰቡን ከጥቃት በመጠበቅና ባለው የግዳጅ አፈጻጸም በተልእኮው ተመራጭ የሰላም ኃይል መሆኑንም ገልጸዋል። አዛዡ የ19ኛ ሻለቃ ከፍተኛ የጸጥታ ችግር ባለበት ታምቡራ ተሰማርቶ ግዳጁን በላቀ ብቃት እየተወጣ መሆኑን ጠቁመው፣ ሰራዊቱ ለተሰማራበት ቀጠና ህዝብ ሰላምና ደህንነት እያበረከተው የሚገኘው ሁለንተናዊ ድጋፍ ህዝባዊነቱን የሚያረጋግጥ መሆኑንም ነው ያብራሩት። ሞተራይዝድ ሻለቃው የተሰማራበት የግዳጅ ቀጠና ግጭቶች የሚበዙበት መሆኑን የጠቆሙት ኃይል አዛዡ፣ ሊደርስ የሚችለውን የህይወትና ንብረት ጥፋት በመታደግ ረገድ ውጤታማ መሆኑን ገልጸው፣ ለሻለቃው አባላት የተልዕኮ አፈጻጸማችሁ የሚያኮራ በመሆኑ ልትደሰቱ ይገባል፣ ይህንን ጥንካሬያችሁንም ማስቀጠል አለባችሁ ብለዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ከሀገር ውስጥና ከውጭ ሰራዊታችንን የተመለከቱት መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።